አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
በወንጂ ገፈርሳ አካባቢ የሚገኘው እጅግ ግዙፍ የሾላ ዛፍ ከፍሬው ትሩፋት ባለፈ ማረፊያ፣ መገናኛ፣ መደሰቻ ስፍራ ነው። የጥምቀት በዓል ደምቆ ይከበርበታል። ሆላንዳውያን በእንግድነት ተጠርተው አረፍ ይሉበታል፣ ደስታን ይካፈሉበታል፣ በግጥምና ዜማም ይሞካሹበታል። ይህ የግንኙነት መስመር ተጠናክሮ የኔዘርላንድ ንግሥት የልደት ቀን ሲከበርም የዓመቱ ትልቅ ክብረ በዓል ይሆናል። ሆላንዳውያኑ በተራቸው ኢትዮጵያውያኑን ጠርተው ደስታቸውን ይጋራሉ። ይህም አብሮ የመኖርና የመቀራረብ ልምድን አዳብሮላቸው ነበር። የድብቅና የገሃዱ ፍቅር ግንኙነትም እየሰመረ የመጣው በዚሁ ተግባቦት ምክንያት ነበረ። ዳንኤል ጁፑክን ያፈራው የብዙነሽ ብርሃኑና የሚስተር ጁፑክ ድብቅ የፍቅር ግንኙነትም አንዱ ነበር። አመፀኛው ክልስ ክፍል 4።
የጁፕ እናት በየቀኑ እዚች ሆላንዳዊት ቢሮ ትሄዳለች። ጁፕም አብሯት ቢሮ ይገባል። ለረጅም ሰዓት ቁጭ ብለው ይጫወታሉ፣ ይወያያሉ። ከሥራም በኋላ ተያይዘው በቀጥታ ወደ ጁፕ መኖሪያ ቤት ይሄዳሉ። በዚህ ጊዜ የብዙነሽ ጥርጣሬ እየጎላ ነገር ሁሉ እሷ እንዳሰበችው መሆኑ ስለገባት ንዴትና ብስጭት ውስጥ ገባች። አንዳንድ ጊዜ ተሰባስበው በሚጫወቱበት ሰዓት ያዘጋጀችውን ምግብ ሻይና ቡና የምታቀርብ በመምሰል ሆን ብላ የያዘችውን ዕቃ እየጣለች ጨዋታቸውን ለማወክና ለመረበሽ ትሞክራለች። ይህን ሁኔታዋን ተከታትሎ መጠራጠሯን የተረዳው ጁፕ ሁክም ዕቅዱ እንዳይበላሽበት በትሕትናና በእንክብካቤ እያግባባ ምንም ነገር እንደማይፈጠር የሚያወሩትም የሥራ ጉዳይ ብቻ እንደሆነ ለብዙነሽ ይነግራታል። እናቱም የልቧን በልቧ አድርጋ ከላይ ከላይ የውሸት ትሕትና በተሞላበት ሁኔታ እናቴን ለመሸንገል ትሞክር ጀመር። በእርግጥ ጆሐና ሄርሜና በዩኒቨርሲቲ መምህር ነች። ከ2 ሳምንት ቆይታ በኋላ የጁፕ ሁክ እናት ልጇ በአስቸኳይ የወለደውን ልጅ እኔን ትቶ ከኢትዮጵያ ጠቅልሎ እንዲወጣ ዘዴውን አቀነባብራና እንዳይዘናጋ አስጠንቅቃው ወደ መጣችበት አገር ሆላንድ በረረች። አባቴ ከዚህ በፊት በራሱ አስተሳሰብ ተመርቶ ያልተሳኩለትን ሙከራዎች ሁሉ ያስታውሳቸዋል። በመሆኑም የመከረችውን ሁሉ በመልካምነት አምኖ ተቀብሏታል። በራሱ መወሰን አይችልም፣ አይፈልግም። ብዙነሽንና እኔን አንድ ልጁን ክዶ እርሱን የምትመስለውን ቋንቋውንና ባህሉን የምታውቀውን ሆላንዳዊቷን የሀገሩን ልጅ እንዲያገባ እናቱ ስላሳመነችው ይህንኑ ለመፈጸም ራሱን ያዘጋጅ ጀመረ። በመጀመሪያ በየጓደኞቹ እጅ ያለውን ፎቶዎቹን በጠቅላላ ልቅም አድርጎ ወሰደ። የጁፕ ሁክ ነው ብሎ የሚያስበውን ማስረጃና አሻራ በሙሉ አጠፋ። በእጁ ላይ የነበረውን ዋና ዋና ንብረቱን በሙሉ ሸጠ። ሞተር ሳይክሉንና የቤት ዕቃውን በሙሉ ሸጦ ከጨረሰ በኋላ ገንዘቡን ደብቆ ለእናቴ ሕይወቷን በሙሉ የማትረሳውን ቃል ኪዳን እንዲህ ሲል ተናዘዘ። አሁን ሆላንድ መሄድ አለብኝ። አንቺና ልጄ እንድትመጡ ከአንድ ወር ግፋ ቢል ከ2 ወር በኋላ የአውሮፕላን ትኬት እልክላችኋለሁ። እኔና አንቺም ሆላንድ አገር በፍቅር እንኖራለን። 2 3 ልጆችም ወልደን የደስታ ሕይወት እናሳልፋለን ካላት በኋላ በ1962 ዓመተ ምህረት ወደ ትውልድ ሀገሩ በረረ። ከዚያን ጊዜም አንስቶ ወደ ኢትዮጵያ ምድር አልተመለሰም። አልማዝ ግን የጁፕ ሁክና የሌሎች ነጭ ኔዘርላንዳውያን እንቅስቃሴ ስላላማራት ከሌሎች ስህተት በመማር ከአስቴር የወሰደችውን የመንታ ግንጣይ ወንድ ሕፃን ልጅ አቅፋ በቀጥታ አዲስ አበባ በመሄድ ሮያል ሆላንድ ኤምባሲ ግቢ ውስጥ ማልቀስ ጀመረች። የኤምባሲ ሰዎች ችግሯን ጠይቀው መረዳት ስለፈለጉ በአስተርጓሚ ሲጠይቋት እያለቀሰች መልስ መስጠት ጀመረች።
እኔ አልማዝ ረታ እባላለሁ። ከሚስተር ታይሰን ይህን ልጅ ወልጃለሁ። አብረንም እየኖርን ነበር። አሁን ግን ይህን ልጅ ጥሎብኝ ሀገር ሊሄድ ነው። ሚስተር ታይሰን ለእኔ ባለቤቴ ብቻ ሳይሆን ሕይወቴም ጭምር ነው። ከእርሱ ተለይቼ መኖር በፍጹም አልችልም። የምጠይቃችሁ ሚስተር ታይሰንን ጠርታችሁ የጋብቻ ፊርማ እንድታፈራርሙኝ ብቻ ነው
በማለት እምባዋን እያፈሰሰች ተናገረች። አምባሳደሩ ሚስተር ታይሰንን አዲስ አበባ ሆላንድ ኤምባሲ ድረስ አስጠርተው አነጋገሩት። ሚስተር ታይሰን አልማዝን በጣም እንደሚወዳትና ከያዘችው ልጅ ጋር ወደ ሆላንድ ለመሄድ እንደሚስማማ በመናገሩ የጋብቻቸው የፊርማ ሥነ ሥርዓት እዚያው ሆላንድ ኤምባሲ ተከናወነ። አልማዝም የሆላንድ ፓስፖርት ተቀብላ ከሚስተር ታይሰን ጋር ወደ ሆላንድ በረረች። አባቴ ጁፕ ሁክ ወደ ሆላንድ ከሄደ በኋላ እናቴ በወንጂ ስኳር ፋብሪካ ብዙ አልቆየችም። እኔን ይዛ ናዝሬት ከተማ የምትኖረው እናቷ ወይዘሮ ደብሪቱ ደፈርሻ ቤት መጣች። የተወሰኑ የሻይ ብርጭቆችና የመመገቢያ ሳህኖች፣ ብርድ ልብስና የመኝታ ጨርቆች ጠቅልላ እናቷ ቤት ለጥቂት ቀናት ካረፈች በኋላ በገዛችው ቤት ከእኔና ከመጀመሪያ ሴት ልጇ ጋር መኖር ጀመረች። ወላጅ እናቴ ብዙነሽ ብርሃኑ ለአንድ ዓመት ያህል የአባቴን ቃል አክብራ ከዛሬ ነገ የአውሮፕላን ትኬት ልኮ ይወስደኛል በሚል ተስፋ ስትጠብቀው ቆየች። ነገር ግን አባቴ ለእናቴ የገባውን ቃል ኪዳን በማጠፉ ትኬት ልኮ ሊወስደን ይቅርና ሰላምታም ሆነ ብጫቂ ወረቀት ደብዳቤ ሳይልክ በዚያው ደብዛው ጠፍቶ ቀረ። በጥበቃ የተሰላቸችውና ተስፋ የቆረጠችው እናቴ ከ2 ዓመት በኋላ አንድ ኢትዮጵያዊ ያገባች። በኋላም ናዝሬት ከተማ ውስጥ እቴጌ መነን ተብሎ በሚጠራ ሆቴል፣ አሁን አዳማ ራስ ሆቴል ውስጥ በምግብ ማብሰልና ማዘጋጀት ሙያ ተቀጥራ መስራት ጀመረች። አልማዝ ሆላንድ ከገባች በኋላ ኢትዮጵያ ውስጥ ላሉት 3 ልጆቿ ገንዘብ እየላከች አንድ ዓመት ከቆየች በኋላ ወደ ሀገሯ ኢትዮጵያ መጣች። ናዝሬት ከተማ ውስጥ ከሚኖሩት 3 ልጆቿ መካከል በመጀመሪያ ሰለሞን አሰፋንና እጸገነት አሰፋን ወደ ሆላንድ ወሰደቻቸው። ከ4 ዓመት በኋላ ሰናይት አሰፋንም ወሰደቻት። ሁሉንም ልጆቿን ሆላንድ አገር ስደተኛ ካምፕ አስገብታ ትምህርታቸውን በነጻ እንዲማሩና የኪስ ገንዘብ እንዲያገኙ አደረገች። ይህንን የነጻ የትምህርት ዕድል በማግኘታቸው ሦስቱም ሆላንድ ውስጥ በጥሩ ሁኔታ ሊያድጉ ቻሉ። አልማዝ ለወላጅ እናቷም በየ3 ወሩ ገንዘብ እየላከች ትረዳ ነበር። ከሚስተር ታይሰን ጋር በፍቅር አብረው ሲኖሩ አንድ ሴት ልጅ ወለደች። ሆላንድ የተወለደችው ርብቃ ታይሰን የአልማዝ የመጨረሻ ልጅ ሆነች። ከሚስተር ታይሰን ከወለደቻቸው መንትያ ልጆች አንዱን ለአልማዝ የሰጠችው አስቴር የወንጂ ኑሮዋ ስላልተስማማት በተቀበለችው ገንዘብ ሞጆ ከተማ 200 ካሬ ሜትር ቦታ ላይ የሰፈረ ቤት ገዝታ ከአንዱ መንትያ ልጇ ሰለሞን ታይሰን ጋር መኖር ጀመረች። የገዛችው ቤት ከከተማው ስለሚርቅ ከተማ እየተመላለሰች ሥራ መስራት ስለማትችል እዛው ቤቷ ጠላና አረቄ እያዘጋጀች በመሸጥ ኑሮዋን ትገፋለች። አልፎ አልፎ ንዴትና ብስጭት ሲሰማት እሷም ትጠጣለች። ልጇን ሰለሞን ታይሰንን በልጅነቱ ትምህርት ቤት ስላላስገባችው በአካባቢው እንዳሉት እረኞች ከብት ሲጠብቅ ይውላል። ይሁን እንጂ በአካባቢው በሚኖሩ አንዳንድ ሰዎች ግፊት ሰለሞንን ወደ ትምህርት ቤት ብትልከውም ተማሪዎች የገጠሩ ፈረንጅ እያሉ ስለሚያበሽቁት ወደ ትምህርት ቤት መሄድ ያስጠላው ነበር። እናቴ ብዙነሽ ብርሃኑ ከአዲሱ ባለቤቷ ሁለት ልጆች ወለደች። ሁልጊዜም ወደ ሥራ የምትሄደው እኔንና ሁለቱን ልጆቿን ለእናቷ ሰጥታ ነው። እኔን እንደ ባዳ የሚቆጥረኝ እንጀራ አባቴ እናቴንና ሁለቱን ልጆቹን ባለው አቅም ሊረዳቸው ይሞክር ነበር። ብቸኝነቴ የሚያሳዝናት ሴት አያቴ አብዛኛውን ጊዜ ለእኔ በማዘንና በመቆርቆር ከሌሎቹ እየደበቀች የሚበላም የሚጠጣም ነገር ትሰጠኝ ነበር። በዚህ የተነሳ አያቴን በጣም እወዳት ነበር። ጸጉሬን እየደባበሰችኝ
የእኔ ልጅ ፈረንጅ ነው
ስትለኝ ደስ ይለኛል። ከልጆቹ ሁሉ የእኔ መልክም ሆነ ጸጉር የተለየ ስለነበረ የሰፈሩ ልጆችና አዋቂዎችም ጭምር ክልሱ፣ የፈረንጅ ልጅ፣ ነጭ ዲቃላ እያሉ ይጠሩኛል። በተለይ ዲቃላ ብለው ሲጠሩኝ በጣም ያናድደኛል። አያቴ
ሁለተኛ ልጄን እንዲህ ብላችሁ አትጥሩ
ብላ ከሰፈሩ ሰው ሁሉ ትጣላለች። አያቴ ቤት ጠላ የሚጠጡ ትልልቅ ሰዎች ይሄ ልጅ የጣሊያን ዲቃላ ነው ሲሉኝ አያቴ
ይሄንን ትንሽ ልጅ ምን ነው ብተውት? የሚያድግ ልጅ እንዴት እንደዚህ ይባላል? ኧረ ተው፣ ግፍ ነው። ነገ አድጎ ምን እንደሚሆን አይታወቅም
እያለች የጠላ ደንበኞቿን ትቆጣለች። እኔንም ሆድ እንዳይብሰኝና ደስ እንድሰኝ አቅሟ በሚፈቅደው ሁሉ ትንከባከበኛለች። ለማንኛውም ኢትዮጵያዊ ሕፃን የቄስ ትምህርት ቤት ስማር
ይሄ የዛች የቡዝነሽ ልጅ ነው፣ ዲቃላ ነው
እያሉ አንዳንድ የጎረቤት ሴቶች ይጠቃቀሱብኝ ነበር። በቄስ ትምህርት ቤትም አንዳንድ ሕፃናት ዲቃላው ይሉኝ ጀመር። ብዙነሽ ከሆላንዶች እኮ ነው የደቀለችው እያሉ ዘውትር እኔን ያዩኝ በሙሉ ይጠቃቀሱብኛል። በዚህ ድርጊትና ማሽሟጠጥ ዘውትር ብናደድም ከዕድሜ እኩዮቼ ጋር ስለምጫወትና የሕፃን ጓደኝነት የዘር፣ የቀለም፣ የሀብት ልዩነት የሚለውን በተፈጥሮ ስለማናውቅ ሁሉን እየረሳን ንዴቴን አስታግሳለሁ። ግን በተዘዋዋሪ ኃይለኛና ቁጡ የተለየሁ ሰው እንደሆንኩኝ አድርጌም አስባለሁ። በኢትዮጵያ ሴቶች፣ እናቶች የማልፈለግ ቆሻሻ፣ በኢትዮጵያ ወንዶችም የተናኩኝ፣ በቄሶችና በእግዚአብሔርም ጭምር የተረገምኩኝ እንደሆንኩ አድርጌ እገምታለሁ። የሚያስተምሩን ቄስ ከተናገሩት ሁልጊዜም የማረሳው ነገር አለ። አብሮኝ የሚማረውን የጎረቤታችን ልጅ ዓይኑ ውስጥ አዋራ በትኜበት ስለነበረ እያለቀሰ ሄዶ ለቄሱ ነገራቸው። እኔም ይገርፉኛል ብዬ ከጓሮ ተደብቄ ስጠባበቅ ልጁን እያባበሉ ማን ነው የመታህ ብለው ጠየቁት። ያ ቀዩ ልጅ ነው ዳንኤል የሚባለው እያለ ያለቅስ ጀመር። ተወው ተወው፣ አውቄዋለሁ። ያ የተረገመ ዲቃላ ነው። አገራችን ተበላሸች። ዲቃላ የበዛባት በእግዚአብሔር ቁጣ የተነሳ ነው። ዲቃላዎችን እግዚአብሔር ይገላቸዋል። በኦሪት ዘዳግም 23:2 ላይ ቅዱስ መጽሐፍ እንዲህ ይላል፣ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ዝም በል ልጄ፣ በቃ ይህንንም የነጭ ዲቃላ እግዚአብሔር በራሱ ጊዜ ያጠፋዋል ሲሉ ስሰማ እኔን ለማጥፋት አንዳች ነገር ከሰማይ ላይ የሚወረወርብኝ መስሎኝ ወደ እናቴ ቤት ፊደሌን ጥዬ ጠፋሁ። የ10 ዓመት ልጅ ስሆን እናቴ የመንግሥት ትምህርት ቤት ከአንደኛ ክፍል እንድጀምር ናዝሬት ቁጥር 3 ትምህርት ቤት አስገባች። ቁጥር 3 ትምህርት ቤት እስከ ሦስተኛ ክፍል ብማርም ሁልጊዜ አስተማሪና የክፍል አለቆች ያንበረክኩኛል። ደደብ፣ ትምህርት የማይገባው ዲቃላ እያሉ ይሰድቡኛል። እነሱን ያየው የትምህርት ቤቱ ዘበኛ አንተ ፋሽስት ዲቃላ ብሎ ሲሰድበኝ ከኋላው ዞሬ በትልቅ ድንጋይ ፈነከትኩት። በወቅቱ ፋሽስት የሚለውን ቃል ትርጉም በውል ባልረዳም ለመጥፎ ሰው የሚሰጥ ስያሜ ስለመሰለኝ ንዴቴን አባባሰው። የዘበኛው ደም እንደ ውሃ ሲፈስ፣ ሕፃናቱ ሲጯጯሁ በድንጋጤ ደብተሬን በትኜው ወደ ከተማ ፈረጠጥኩ።
ለመጀመሪያ ጊዜ ከበረንዳ አዳሪዎች ጋር የዛን ቀን አደርኩ። ወደ ቤት መመለስም አልፈለግኩም። ምክንያቱም እዛም ቢሆን ግርፋት አይቀርልኝም፣ ወይም ደግሞ የፈነከትኩት ዘበኛ ቤት መጥቶ ሊያገኘኝ ይችላል ብዬ ስለገመትኩም ነው። በማግስቱ ግን አልቀረልኝም። የእንጀራ አባቴ ከበረንዳ አዳሪዎች መሃል ጎትቶ አውጥቶኝ ሉጫና ወርቃማውን ጸጉሬን በጣቶቹ መሃል ጠቅልሎና ግጥም አድርጎ ይዞኝ አንገቴን ማዟዟር እስኪያቅተኝ እየጎተተና እያዳፋ እናቴ ቤት ይዞኝ ገባ። በሩን ዘግቶ በረጅም ጎማ የአህያ ማሰሪያ ሲገርፈኝና ሲቀጠቅጠኝ ዋለ። እጅና እግሬን በብስክሌት ከመነዳሪ አስሮ በር ዘግቶብኝ ሄደ። እናቴ ከገበያ ስትመጣ ፈታችልኝ። ማታ የት እንዳደርኩ ስትጠይቀኝ ሁሉንም ነገር በዝርዝር ነገርኳት። ያዘነችልኝ ስለመሰለኝ በውስጤ የሚመላለሰውን ጥያቄ አቀረብኩላት። ፋሽስት ማለት ምን ማለት ነው? እኔ የፋሽስት ዲቃላ ነኝ እንዴ ብዬ ጠየቅኳት። ትክ ብላ እያየችኝ
ዝም በለው የኔ ልጅ፣ ያንተ አባት ሆላንዳዊ ነው። አባትህ ጠንካራና ስራ ወዳድ፣ እናቱን የሚያከብርና የሚታዘዝ ሰው ነው
ብላ መለሰችልኝ። በአባቴ ዙሪያ ያለኝ ጥያቄ ግን በዚህ ብቻ የሚያበቃ አልነበረም። ምሳዬን በልቼ ሲመሻሽ የእንጀራ አባቴ በታላቅ ቁጣ ይሄ ከይሲ ልጅ ራት እንዳይበላ በምግብ ነው መቀጣት ያለበት ብሎ ስላዘዘ እህቶቼ ተሰብስበው ሲበሉ እያየሁና በንዴት እየተብሰለሰልኩ ጦሜን አደርኩ። በእርግጥ በምድር ላይ ሕፃን ልጅን በምግብ መቅጣትን የሚያክል ምን መጥፎ ነገር አለ? ለእኔ ግን እነዚህ ቅጣቶች ዘውትር የተለመዱ ናቸው። የእናቴ መኖሪያ ቤት የሚገኘው ናዝሬት ከተማ ውስጥ ካለው ዋናው አስፋልት ወደ ድሬዳዋ የሚወስደው መንገድ ከፍራንኮ ሆቴል አጠገብ ወደ ውስጥ 40 ሜትር ያህል ገባ ብሎ በዚህ አስፋልት ላይ ወደ ሶደሬ የሚሄዱ እንግዶችና የተለያዩ መኪኖች ሲቆሙ እየሮጥኩኝ ሄድና የምትልኩት ነገር ካለ እኔ በፍጥነት እላካለሁ እያልኩኝ በድፍረት ገንዘብ እቀበላለሁ። ለዕለት የምበላበትን ያህል ገንዘብ ለማግኘት መሯሯጥ ጀመርኩ። እናቴ ከጎረቤቶቿ ጋር በየዕለቱ ጧት ጧት ቡና ስትጠጣ በጨዋታቸው መካከል ስለ እኔ ጉዳይ ከተነሳ እየተኩራራች
የእኔ ልጅ እኮ ቁርጥ አባቱን ነው የሚመስለው። አባቱ ጁፕ ሆክ ይባላል። ቁመቱ ረጅም ነው። በእርግጥ ብዙ ሆላንዶች ቁመታቸው ረጅም ነው። የልጄም አባት ቁመቱ ረጅም ከመሆኑም በላይ በጉልበትም ቢሆን በጣም ጠንካራ ነበር። ከተናደደ ደግሞ ቶሎ አይበርድም
በማለት ስለ አባቴ ተፈጥሮ ስታወራላቸው አልፎ አልፎ ሰማ ነበር። በማንኛውም አጋጣሚ ስለ አባቴ ሲወራ የምሰማውን ነገር ሁሉ በከፍተኛ ጉጉትና ፍላጎት ነበር የማዳምጠው። በልጅነቴ ስለ አባቴ የተነገሩኝ ታሪኮች በሙሉ በቀላሉ ከአእምሮዬ አይጠፉም። በሰፈራችን ከሚገኘው የነዳጅ ማደያ አጠገብ አንድ ትንሽ ጎሚስታ ነበር። ከማደያው በተጨማሪ ይሄም ጎሚስታ አነስተኛም ብትሆን ለአንዳንድ ወጪ የምትሆነኝን ገንዘብ የማገኝበትን ጥሩ አጋጣሚ ፈጥሮልኛል። በማገኘው ገንዘብ ከታናሽ ወንድሜ ሮቤል ስዩም ጋር ሲኒማ ቤት እንገባና የቻይና ካራቴ፣ የህንድና የአሜሪካን action ፊልሞችን በማየት እንዝናናለን። ብዙ ጊዜ ሁለታችንም ከትምህርት ቤት እየቀረን ለጎሚስታና ለነዳጅ ማደያው በመላላክ በቀን ከ1 ብር እስከ 2 ብር ድረስ እናገኛለን። በምናገኘው ሳንቲም ፊልም ካየን በኋላ ብስኩትና ሳምቡሳ በመብላት እንደሰት ነበር። አንድ ቀን እንደተለመደው ፊልም ለማየት ሲኒማ ቤቱ በር ላይ ቆሜ በአጋጣሚ የእንጀራ አባቴ ያገኘኝና ሮጬ እንዳላመልጠው እጆቼን አጥብቆ በመያዝ ወደ ቤት ወሰደኝ። እናቴ ቤት ውስጥ አልነበረችም። እጅና እግሬን በገመድ አስሮኝ ማታ ከኪሴ ውስጥ 1 ብር ሰርቀኸኛል፣ እውነቱን አውጣ ዛሬ እንዲህ በቀላሉ የምንላቀቅ እንዳይመስልህ እያለ በጩኸት እያዋከበ ባለንጋ ይገርፈኝ ጀመር። እውነት ለመናገር በፍጹም ከእንጀራ አባቴ ላይ ገንዘብ ሰርቄ አላቅም ነበር። እኔ ከአንተ ኪስ ገንዘብ አልወሰድኩም። ማታ እግርህን አጥቤ እኮ ነው የተኛሁት። እኔ አልሰረቅኩም እያልኩ እንዳይመታኝ ብማጸነውም ሊሰማኝ አልፈቀደም። አንተ ውሸታም ዲቃላ፣ እኔን ነው የምታጭበረብረው? ሳትፈለግ የተወለድከው የእኔን ገንዘብ እየሰረክ ለማደግ ነው እንዴ? እውነቱን አትናገርም? ዛሬ ብሬን ካንተ ሌላ ማንም አይሰርቀኝም እያለ ያላንዳች ሐዘኔታና ርኅራሄ ቀጠቀጠኝ። እውነቴን ነው፣ እኔ አልወሰድኩም እያልኩ እያለቀስኩ ብለምነውም ልብሴን አውልቆ ጀርባዬን፣ እጄንና እግሬን እየገረፈ በዱላ ብዛት መተንፈስ እስኪያቅተኝ ድረስ አዳከመኝ። የእንጀራ አባቴን ሰው መሆን እስከምጠረጥር ድረስ ግርፊያው ቀጠለ። ሰውነቴ በደም ርሶና ስቃዩ በዝቶብኝ ስንቀጠቀጥ እምባዬም ሲፈስ አይቶ አንተንስ ማቃጠል ነው የሚሻለው አለና መግረፊያውን በእሳት አንድዶ ጣቶቼን ያቃጥለኝ ጀመር። በመጨረሻ ራሴን ልስት ተቃረብኩ። ዙሪያ ገባው ጨለመብኝ። ንዴቱ ሲበርድለትና ሲደክመው ማቃጠሉንም መግረፉንም አቆመና አንት ልክስክስ ሌባ ዲቃላ፣ ለወደፊቱ ከእኔ ላይ መስረቅ እንደማትችል እወቅ። ከዛሬ ጀምሮ ገንዘቤን ብትነካ ውርድ ከራሴ ነው። አሁን ከፊቴ ጥፋ ብሎ እየዛተ የታሰረውን እግርና እጄን ፈታልኝ። ከዚህ ቀን በኋላ የእንጀራ አባቴን የአውሬ ያህል ፈራሁት። ለእሱ ያለኝ ጥላቻም ጨመረ። ወዲያውኑ ወደ ጓሮ ሄጄ የምታጠብ በመምሰል ባጥር ውስጥ ሾልኬ ወጣሁና እየሮጥኩ የጎሚስታው ባለቤት የሆኑት አለቃ ካህሳይ ቢሮ ገባሁ። በጣም ያዝኑልኝ ስለነበር እንጀራ አባቴ የደበደበኝንና ያቃጠለኝን ሰውነቴን በጠቅላላ አሳየኋቸው። በእኔ መገረፍና መቃጠል ያዘኑትና በእንጀራ አባቴ ጭካኔ የተበሳጩት አለቃ ካህሳይ ዋ የአንተ ወላጅ አባት ሆላንድ አገር ነው የሚኖረው። ይሄ አረመኔ የእንጀራ አባት እንደ ልጅ አላየም። ስለዚህ አዲስ አበባ ሆላንድ ኤምባሲ ውስጥ የሚኖሩት ሆላንዳውያን ጋር ሂድና የሆንከውን ሁሉ ንገራቸው። እነሱ ይረዱሃል፣ ከአባትህም ጋር ያገናኙሃል። እኔ እዚህ የሚቆም መኪና አነጋግሬ አሳፍርሃለሁ። አይዞ አታልቅስ ብለው መከሩኝ። ምግብ እንድመገብ 2 ብር ሲሰጡኝ አንድ ዳቦና ሻይ ከጠጣው በኋላ አባትህን ያገናኙሃል የተባሉትን ሆላንዶች ለማግኘት ስለጓጓሁና ስለቸኮልኩ ለማንም ሳልናገር ከናዝሬት ወደ አዲስ አበባ በእግሬ ጉዞ ጀመርኩኝ።
አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ጁፑክ ለእናቱ ካለው ጥልቅ ፍቅርና አክብሮት የተነሳ የሕይወቱን አቅጣጫም ጭምር ከእናቱ የሚቀበል ይመስላል። አመፀኛው ክልስ ክፍል 4 የሰማችሁትን ይመስል ነበረ። ክፍል 5ን በነገው ዕለት ይዘን እንቀርባለን።